እዚህ ጋር ፓርክ እናድርግና ትንሽ እንጫወት። Okay፣ አሁን ፓርክ አደረግን። ውድ ኢትዮጵያውያን እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱ ገነት ነኝ። ዛሬ ከእንቅልፌ ስነሳ ደስ የሚል ዜና ሰማሁኝ። እነስኬው already ሰርቲፊኬታቸውን ተቀብለዋል። በጣም ደስ የሚል አንድ እርምጃ ነው። አሁን ጨዋታው ተጀምሯል። አባዬ you guys ready? አሁን እስኬው እንዳለው ሰምታችሁታል። እስክንድር እንዳለው እያንዳንዱ የአዲስ አበባ ልጅ ያውቀዋል ጨዋታውን። ልንገራችሁ፣ እኔ ስለ ምርጫ ቦርድ አለ ምርጫ አስፈጻሚ ስለሚባሉት ሰዎች የማውቀውን ነው የምነግራችሁ። ምርጫ ቦርድ አስፈጻሚ ማለት ኢህአዲግ አገሪቷን ከተቆጣጠረ ጊዜ ጀምሮ ተቀይሮ አያውቅም። እውነቴን ነው የምነግራችሁ፣ ተቀይሮ አያውቅም። የሚሆነው ምን መሰላችሁ? አንዴ ምርጫ አስፈጻሚዎች ይመረጣሉ። አበል አላቸው፣ ስለሚከፈላቸው ግማሹ በቅንነት ግማሹ on purpose ሆን ተብሎ እዛ ቦታ ላይ ተቀምጦ ምርጫ እንዳያጭበረብር የተቀመጠ፣ አንዳንዱ መጋረጃ እየገለጠ እችን አጥቁራት የሚልህ፣ ይሄን የማያውቅ የአዲስ አበባ ልጅ አለ ካለ እኔ I don't know ወይ ምርጫ አልመረጠም ወይም እድሜው ለምርጫ አልደረሰም ማለት ነው። በጣም ብዙ የሚሰሩ ነገሮች አሉ። ለምርጫ በምትንቀሳቀሱበት ጊዜ መንገድ ላይ እየጠበቁ እችን አክብባት ምርጫ በነገራችን ላይ የምርጫ ጊዜው ደርሶ limit አለው። ቅስቀሳ ሁሉ የማይደረግበት የሚቆምበት፣ ቅስቀሳ ማድረግ አይቻልም። ቅስቀሳ ስታደርግ ከተገኘህ ከ limit ኡ ውጪ፣ ከተፈቀደልህ የጊዜ ገደብ ውጪ ቅስቀሳ ስታደርግ ከተገኘህ ከምርጫ ሁሉ ልትሰናበት ትችላለህ። ግን ኢህአዴጎቹ የራሳቸውን ሰዎች መንገድ ላይ እያቆሙ እችን እዚች ጋር አጥቁራት፣ እችን እንትን ምረጥ፣ እችን ምናምን የታወቀ ነው። እንዳልኳችሁ የኢህአዴግ ተቀይሮ አያውቅም፣ ንብ ነው። ያው ዘንድሮ ዝንብ ሆኗል ብያችኋለሁ። ንብ ወደ ዝንብ ተቀይሯል። ያው ምንም ማድረግ አይቻልም እንጂ all the time ንብ ነው። ምርጫ በመጣ ቁጥር የኢህአዴግ ምርጫ ልዩ ምልክቱ ንብ ነው። እያንዳንዱ ሰው የምርጫ ምልክት አለው። ምርጫ ቦርድም የሚሰጥህ አለ። I don't know ራስህም የምትመርጠው ሊኖር ይችላል። ግን ምርጫ ቦርዱ ራሱ የሚሰጥህም አለው እና እያንዳንዱ ሰው ምርጫ ስትመርጡ ምርጫ የምታውቁ ሰዎች በእንትን አይደለም YouTube channel ላይ by the way YouTube channel ላይ ትላንትና post አድርጌላችኋለሁ እንደዚህ የሚያደርጉትን ነገር ማለት ነው። እያንዳንዱ ሰው የራሱ የሆነ የምርጫ ምልክት አለው እና ያንን የምርጫ ምልክቱን ነው የሚያስተዋውቀው። ለምርጫ ሲቀርብ በዛ በምልክቱ ነው tick tick የሚደረገው። X ምልክትም ወይም right የሆነ ታደርግበታለህ እዛ ቦታ ላይ። ከዛ በኋላ drop ነው የምታደርገው box ውስጥ ማለት ነው የሚቀመጥበት ቦታ እንጂ የከሌ ስም ስማቸው ምናምን እዛ ላይ የለም፣ ስም የለም። በምልክት ነው ጨዋታው። ስለዚህ ምን ያደርጋሉ? መንገድ ላይ እየጠበቁ እችን እዚች ላይ ምልክት አድርግ፣ ታውቃለህ አይደል ማን እንደምትመርጥ። በእውነት ነው የምላችሁ እንደዛ ይሉ ነበረ። ግን በጣም ወንጀል ነው። ስለዚህ እነዚህ ሰዎች አሁን እኔ point ኤ ዋናው point ኤ የመጣሁበት point ኤ ከአሁን በኋላ እስክንድር ያለውን ሰምታችሁት ከሆነ ቅድም interview ሲደረግ መግለጫ አጭር መግለጫ ሰጥቶ ነበር። እዛ ጋር ሰምታችሁት ከሆነ point ኡን ካገኛችሁት ዋናው ለምርጫ መወዳደሩ አይደለም፣ የምርጫ አስፈጻሚዎች ላይ ነው focus ማድረግ ያለብን። ገባችሁ? Point ኡ ምርጫ መወዳደሩ አይደለም። ተወዳድረህ ምናልባት 7 ሚሊዮን ህዝብ የአዲስ አበባ ህዝብ ሊመርጥ ይችላል። ግን ምን እንደሚደረግ ታውቃላችሁ? ምርጫ እዛ ጋር ታዛቢ ሰው ከሌለ ምርጫው ይሰረቃል፣ ይቀየራል። ችግር የለባቸውም። እየገለበጡ የናንተን የመረጣችሁበትን ወረቀት አውጥተው እነሱ ያዘጋጁትን ወረቀት ሌሊቱን ሙሉ tick ሲያደርጉ እንዳልኳችሁ መራጩም ስሙን አይጽፍም፣ ተመራጩም ስሙን አይጽፍም። ልብ አድርጉ እዚህ ጋር የምላችሁን ምርጫ ጣቢያ ስትሄዱ the only thing የምታሳዩት የምርጫ ካርዳችሁን ብቻ ነው። ለምርጫ ለመምረጥ ተመዝግበሃለሁ የሚለውን ካርድ ብቻ ነው የምታሳዩት። ካርዱን ታሳዩና በካርዱ መሰረት ስማችሁ ተፈልጎ ይወጣል። በስማችሁ መሰረት ለምርጫ ለመምረጥ ማለት ነው ብቁ ናችሁ ማለት ነው። ካርዷን ያችን ቀድማችሁ ካወጣችሁ በኋላ ስለዚህ ያንን ካርድ ከስማችሁ ጋር ያስተያዩና ወረቀት ይሰጧችኋል። የምትመርጡበትን ፎርም ይሰጧችሁና እንዴት እንደመርጥ ታውቃለህ አይደል? አዎ። ከዛ እዚያ የሆነ መጋረጃ ነገር የሆነ class ነገር አለ። እዛ ውስጥ ቁጭ በልና የምትፈልገው ምረጥ ይሉሃል። ገብቷችኋል አባባሌ? ስለዚህ ስም የለውም፣ መራጩም ስሙ የለም እዛ ወረቀቱ ላይ የሚመረጠው ላይ ያስመራጩም የመራጩም ምንም ነገር የለም፣ ምልክት ብቻ ነው ያለው እዛ ጋር። ስለዚህ ምን ይሆናል መሰላችሁ? የሚደረገውን ነው የምነግራችሁ። ይሄ እውነት የሆነ ነገር ነው የምነግራችሁ። ምንም እንትን አይደለም። ይሄ ግራ ቀኝ የሌለው እንትን አይደለም። እውነት ነው የምነግራችሁ። ማታ ላይ ኮሮጆ ሲገለበጥ ምን እንደሚያደርጉ ታውቃላችሁ? እነሱ ለሊት ሲያዘጋጁት የነበረውን የራሳቸውን ወረቀት እያመጡ በምትኩ ያንን በጠቅላላ void ያደርጉና ያንን ነው የሚከቱት። ገባችሁ አባባሌ? ምንም የሚያደርጉት ነገር የለም። ሳጥኑን እንዳለ አንስተው ሌላ ሳጥን ነው ቁጭ የሚያደርጉልህ። በቃ በብርሃን ፍጥነት ነው የሚደረገው ይሄ ነገር፣ በብርሃን ፍጥነት። ለዚህ ነው ቅድም እስክንድር ሲያስታውሳችሁ የነበረው፣ ምርጫ ለምርጫ ማለፋችን ወይም መወዳደራችን አይደለም point ኡ፣ ምርጫ አስፈጻሚ ላይ ነው focus ማድረግ ያለብን። ምን ልላችሁ ፈልጌ ነው፣ በኢህአዴግ ጊዜ የተቀመጡት ምርጫ አስፈጻሚ ሰዎች ሁሌም የምታያቸው አንድ አይነት ፊት ናቸው። Unless ወይ ምናልባት በሞት የተለዩ ካልሆነ ወይም በተለያየ ነገር ከሀገር የወጡ ካልሆነ፣ ከኢትዮጵያው የለቀቁ ካልሆነ፣ ወይ በህመም ምክንያት ቤታቸው ቁጭ ያላሉ ሰዎች ካልሆነና በምትካቸው ሌላ ሰው ካልመጣ በስተቀር እነዛኑ ሰዎች ናቸው every year የምታዩቸው በምርጫ ጊዜ። ምርጫ ሲካሄድ የሆነ የወረዳ፣ የቀበሌ፣ የዞን የምናምን ይላል፣ የክልል ይላል፣ ከዛ የምናምን እያለ ነው፣ የሆነ አለው አካሄድ አለው። ያው ታውቁታላችሁ በሂደት። እና ምን እንደሚያደርጉ ታውቃላችሁ? እዛ ለምርጫ እናንተ ልክ የምርጫ ቅስቀሳ ልክ one week ሲቀረው ይሁን 3 ቀን ሲቀረው ይሁን አላቅም፣ I forgot that። ልክ ቀን ሲቀረው ታቆማላችሁ። ምርጫ ቅስቀሳ ማድረግ አይቻልም ከዚህን ጊዜ ተብሎ ይዘጋል። የዛኔ ማንም ሰው ምርጫ መቀስቀስ አይችልም። በአንተ በራስህ ትሄድና የምትመርጠውን መርጠህ ትወጣለህ። የሚያደርጉት የራስ የራሳቸውን ሰው corner ላይ ያቆሙና እንደ ጨዋታ አስመስሎ ነው የሚነግርህ። የምትመርጠውን ታውቃለህ፣ ያው ንብ ናት፣ እሺ ንብን ያው ምናምን ይለዋል። ትልልቅ አባቶችና እናቶች ጣታቸው ላይ፣ የኢትዮጵያ ሕዝብ አሁን ነው ትንሽ ትንሽ more እያወቀ የመጣው እንጂ በብዛት አይታችሁ ከሆነ ጣታቸው ላይ በእስክርቢቶ እንደዚህ እስክርቢቶ ቀለም እየተነከረ ወይም ቀለም ላይ stamp እያደረጉ ነው በእጃቸው በአሻራ የሚፈርሙት። ካስታወሳችሁ ብዙ ሰዎች እናትና አባቶች፣ ትልልቅ ሽማግሌዎች፣ አንዳንዶቹ አይናቸው ሁሉ የማያይ ሰዎች አሉ። ብዙ ነገሮች ነው ከግምት ማስገባት ያለባቸው። እነዛ ሰዎች ቀለም ነው ተነክሮላቸው ሄደው የምርጫ ወረቀቱ ላይ stamp የሚያደርጉት። በአውራ ጣታቸው ቀለም ይነከርላቸውና ሄደው መፈረም ስለማይችሉ ማለት ነው። ያልተማሩም አሉ። እንደገና አይናቸው የማያይ፣ አይናቸው ችግር ያለባቸው ሰዎች አሉ። የደከሙ ሰዎች አሉ። እነዚህ ሰዎች ሄደው እስክሪብቶ አንስተው አይደለም የሚፈርሙት። ቀለሙ ላይ እጃቸው ይነከርና ነው ምልክት የሚያደርጉት። እንደነዚህ አይነትን ሰዎች ጭምር ነው የሚሸውዷቸው። ገባችሁ? ያው ንቢቷ ላይ ምልክት አድርጎ ነው ይሏቸዋል። እና ይሄ ሁሉ አይፈቀድም። ስለዚህ ዋናው point ኤ ምንድን ነው? አሁን ለሚደረገው የምርጫ አስፈጻሚ ምርጫ ላይ ጠቅላላ avoid አድርገዋቸው እንደ አዲስ ከገባ እሰየው። የአዲስ አበባ ልጅ ግልብጥ ብለህ ወጥተህ ቦታውን ትቆጣጠረዋለህ። That's it። የማንም ይምጣ የማንም እዛ ቦታ ላይ ቢያንስ አንድ ምርጫ ቦታ ላይ፣ አንድ ሳጥን ያለበት ቦታ ላይ አንድ ሰው መኖር must ነው። ይሄ must ነው ልንገራችሁ። ይህ like የማጭበርበር ሂደቱ በጣም የረቀቀ ነው። እዚህ ሀገር ምርጫ ሲደረግ ከኢትዮጵያ ውጪ computerized ነው። ቤት ቁጭ ብለህ ነው ኮምፒውተር ላይ በቴሌቪዥን announce የሚደረገው። Computerized ነው። በቃ ምርጫው ጠቅላላ በማሽን ነው። Touch screen ነው። ሄደህ ገብተህ ጠቅ ጠቅ አድርገህ ምናምን ትወጣለህ። የኢትዮጵያ በወረቀት ነው እና ለዛ ነው የሚጭበረበረው። የኢትዮጵያ በወረቀት ነው። ሙሉ ሳጥኑን ይቀይሩታል። ታምኑኛላችሁ? ምርጫው ልክ ሲያልቅ ማታ ላይ ቆጠራ ሊካሄድ ሲል ሙሉን ሳጥን በብርሃን ፍጥነት ሙሉን ሳጥን እነሱ ሲሰሩ ያደሩትን ሳጥን ቁጭ አድርገውት አሁን የተመረጠበትን ሳጥን ይወስዱትና trash ያደርጉታል። That's it። ከዛ ስትቆጥር ስትቆጥር 100% አይደለም ከ100 በላይም አሸነፍኩ ቢል እኔ ምንም አይገርመኝም። እሺ፣ ኢህአዴግ 100% አሸነፍኩ ብሏል ነበር። አይገርምም፣ ምንም አይገርምም። እንደዚህ ነው የሚደረገው ልንገራችሁ እንጂ እያንዳንዷን እንደምትገምቱት እናንተ እያንዳንዷን ወረቀት አውጥቶ እዛ ጋር X አድርጎ አስተካክሎ አይደለም። ማታ ሌሊቱኑ የዛ አይነት paper print የተደረገ። በነገራችን ላይ ሰዎች ማወቅ ያለባችሁ ምርጫ ቦርድ ነው ትልቁን ስራ የሚሰራው። በጣም ትልቁን ስራ የሚሰራው ምርጫ ቦርድ ነው። ከምርጫ ቦርድ እውቅና ውጪ paper ኡ print ሊደረግም አይችልም። ሳጥኑም የምርጫ ቁሳቁሶች በሙሉ የሚያቀርበው ምርጫ ቦርድ ነው። ግን ምርጫ ቦርድ የማን ነው የሚለው ላይ ነው point ኡ ጨዋታው። ምናልባት አላውቅም፣ እግዚአብሔር ብቻ ልቦና ሰጥቷት ማናት አሁን ምርጫ ቦርድ የተመረጠችው እሷና በስሯ ያሉት ሰዎች ለእውነት በቃ የእውነት ስለ እውነት ብለው የቆሙ ሰዎች ካልሆኑ በስተቀር ጨዋታ ያለው ምርጫ ቦርዱ ላይ ነው። ምርጫ ቦርዱ የራሳቸው ነበረ። ኢህአዴጎች የራሳቸው ሰዎች ስለነበሩ እንደፈለጉ ያደርጉ ነበረ። እንደፈለጉ ከፈለጉ በሆነ በሰበብ አስባብ avoid ያደርጉሃል ከምርጫው።
በሆነ ነገር አድርገው ምናምን ከጨዋታው እንድትወጣ ያደርገዋል። ቤት ሰው እየላኩ ቤትህን እያንኳኩ በየጊዜው እየመጡ ምናምን ምርር ብሎ drop out አድርገህ ትወጣለህ። ምርጫውን በቃ ሳትወዳደር ትቼዋለሁ ብለህ ሁሉ የምትወጣበት ጊዜ አለ። ይሄን ነበር የሚያደርጉ እየተከተሉ፣ ገባ። ምክንያቱም ለምርጫ የሚወዳደር ሰው በህጉ መሰረት፣ በኢትዮጵያ ህግ መሰረት I think አይከሰስም ነው ምናምን የሚባል ነገር አለ በህጉ፣ አላውቅም detail። ስለዚህ እንደዛ ከማድረግ እነሱ ግርግር ከመፍጠር በሰው በዱርዬ በምናምን እያደረጉ ከምርጫው ከጨዋታው እንድትወጣ ያደርገዋል። ብዙ አይነት system ነው የሚጠቀሙበት። ስለዚህ አሁን የኔ የመጣሁበት point ኤ ምንድን ነው? ቀጣይ next አሁን first step እውቅና፣ ጊዜ እውቅና ሰጥቶናል ምርጫ ቦርድ። Next step ምንድን ነው? ዋናው point ኡ ያለው ምርጫው ቀን አይደለም። አሁን ምርጫ አስፈጻሚ የሚባለው ላይ ነው focus ማድረግ ያለብን። የፈለገ የፈለገ እግራችን እስኪነቃ ሄደን ስራ ብንሰራ ምርጫ ቦርድ ምርጫ አስፈጻሚው ላይ ካልገባን እንደዛ የማይሆንበት ምንም ምክንያት የለም። ድምፅ የማይሰረቅበት የማይጭበረበርበት ምንም ምክንያት የለም። አንድ ነገር ላስታውሳችሁ፣ ወደኋላ ሄጄ አንድ ነገር ላስታውሳችሁ። ጀዋር መሐመድ በግድም በጉልበትም በምንም ምርጫውን እናሸንፋለን ብሏል። ይሄ ማለት ደግሞ አሁን ለምናያቸው ምልክቶች ናቸው። ይሄው በየቦታው እንደፈለጉ ፈላጭ ቆራጭ ሆነው እንደፈለጉ እያደረጉ ማንም ጠያቂ ከሌላቸው እዛ ቦታ ላይ የማያደርጉበት ምንም ምክንያት የለው። እየተናገረ ነው ሲያደርግ የነበረው። እስከ ዛሬ ድረስ የሚያደርጋቸውን ነገሮች በሙሉ እየተናገረ ነው። የመጨረሻውን አሁን ያየነውን ልንገራችሁ። ዶክተር መራራ ማነው ፕሮፌሰር ዶክተር መረራ ጉዲና፣ ማነው ጀዋር መሐመድ፣ እንደገና ደግሞ ይሄ ቄስ ተብየው ሰውዬ፣ የቄስ በላይ አለቅላቂ ጓደኛው፣ እነሱ ተብየው እስኪ እግዚአብሔር ያሳያችሁ። ለሃይማኖት እንኳን ክብር የሌላቸው፣ ለሃይማኖት እንኳን ክብር የሌላቸው ሰዎች የሰው ሃይማኖት ላይ ሄደው ምን አገባቸውና እዛ ቦታ ሃይማኖት የሌለው ሰው እዛ ቦታ ላይ መምጣት የለበትም። ሲጀመር የሃይማኖት ቦታ ላይ የምርጫ ቅስቀሳ መደረግም የለበትም። በሶስተኛ ደረጃ ምርጫ ቦርድ ቀስቅሱ ብሎ ራሱ ፍቃድ አልሰጠም። ገና ነው። አሁን የምርጫ ጊዜ የምርጫ ቅስቀሳ የምታደርግበት ጊዜ ሳይሆን ስለ ምርጫ የምትወያይበት ጊዜ ነው። ይህን ሁሉ ጥሰው ነው ሲያደርጉ የነበረው። ይኸው እንዳያችሁት ተነስቶ የራሳችሁን በራሳችሁ ቋንቋ በምናምን ጃዋርን የማታስተናግድ ክርስትና ጃዋር ስብሰባ የማይባል ነገር ብሎ ይኸው የሐረር ሰዎችን ይህን ሁሉ ውድመት አደረሱ። ይህን ሁሉ ሰው ሞተ። ያው እንዳያችሁት ብዙ ነገር እናቶች ሁሉ ሳይቀሩ ነው የተፈነከቱት፣ ብዙ ነገር የደረሰባቸው። እንደዚህ ሆኖ እንኳን የሚናገረው ሰው የለም። ጃዋር እስኮርቴ ነው ተብሏል። እስኮርቴ ነው፣ አራት ነጥብ። ከዚህ በላይ ምን ይበለ? ስኮርት ማለት ተቀያሪ ጎማ ማለት ነው። ጎማ ሲተነፍስብህ ነቅለህ አምጥተህ የምትተካው ማለት ነው ስኮርት ማለት። እንግዲህ እኔ ስኮርት ሲተረጎም ሌላ ትርጉም ካለው ፈጣሪ ያውቀው። እኔ የማውቀው ግን ስኮርት እንደዛ ነው። ስኮርቴ ነው ጃዋር ማለት ለእኔ ስኮርቴ ነው ብሎ ከተናገረ አንድ ሰው፣ እኔ ለምሳሌ ጓደኛ የለ ጓደኛ ለእኔ ስኮርቴ ነው ካልኩኝ እኔ በማደርገው ነገር በሙሉ ውክልና ሰጥቼዋለሁ ማለት ነው ለዛ ሰውዬ። እኔ የማደርገውን እንደኔ ሆኖ እንዲሰራልኝ እንደማለት እኮ ነው። ውክልና መስጠት እኮ ማለት ነው። ስለዚህ ስኮርት ማለት የመኪና ጎማችሁ በምትነዱበት ጊዜ አንዱ ጎማ ቢፈነዳ አውጥተህ ያኛውን የምትገጥመው ጎማ ማለት ነው። ስኮርት ጎማ ተቀማጭ ነው። በቃ ለክፉ ቀን የተቀመጠ ማለት ነው። አንድ ሰው ያለ ስኮርት ጎማ የሚንቀሳቀስ ከሆነ እንትን ነው፣ ምንድን ነው፣ እንዝህላል ነው የሚባለው። በቃ እንዝህላል ነው የሚባለው። Careless ነው ማለት ነው። ምክንያቱም you have to have ስኮርት ጎማ ሊኖርህ ይገባል መኪና የምትነዳ ከሆነ፣ ተቀያሪ ጎማ ማለት ነው። እንደዛ እኮ ነው ያለው። ስለዚህ ምንድን ነው የምትጠብቁት ከዚህ? ጃዋር ስኮርቴ ነው ከተባልክ ስኮርቴ ነው፣ በቃ የኔ ተቀያሪ ነው። በማንኛውም ቦታ እኔ ከኢትዮጵያ ውጪ ስወጣም አለ እሱ ከጀርባ ብሎሃል። በቃ that's it። ያው በሚሰራው ነገር ሁሉ አይጠየቅም። ይህ ሰውዬ ከፈለገ በፈለገው ሰዓት ተነስቶ ምርጫ ይቀሰቅሳል። ከፈለገ የሰው ሃይማኖት ላይ ሄዶ እንደፈለገ ይሰብካል። ጥምቀት ላይ ራሱ ሲጀመር መምጣት ነበረበት እንዴ ጃዋር ራሱ? እንዴ አሩሲ ውስጥ እኮ እንዳትወጣ እኮ የተከለከለች ቤተክርስቲያን አለች እኮ። እንዳትወጣ ወጥታ ታቦቷን አስወጥታ እንዳትወጣ የተከለከለች ቤተክርስቲያን አለች። ይህንን ከበስተጀርባቸው እኮ አስቀምጠው ነው እኮ ወጥተው ዛሬ ስለ ምርጫ የሚደሰኩሩት። እና ወገኖቼ ዋናው ወደ point ኤ ስመለስ ምርጫ አስፈጻሚው ላይ የአዲስ አበባ ሰው በሙሉ ተገልብጦ ወጥቶ ምርጫ አስፈጻሚ መሆን አለበት። ቢያንስ አንድ የምርጫ ጣቢያ ላይ አንድ ሳጥን ያለበት ቦታ፣ አንድ ቀበሌ ላይ አንድ የምርጫ ሳጥን ያለበት ቦታ ላይ አንድ ሰው ሊገባ ግድ ይላል። አለበለዛ እመነኝ በብርሃን ፍጥነት። ቆይ ልንገራችሁ፣ እያንዳንዱን ወረቀት እያወጣህ X እያረክ ስትደልዝ መዋል ነው የሚቀለው። ሙሉን ሳጥን ብድግ አድርገህ እዛው በብርሃን ፍጥነት ብድግ አድርገህ ብድግ አድርገህ መቀየር ነው ምንድን ነው የሚቀለው። በእውነት ነው የምላችሁ፣ ይሄ ነው የሚደረገው ይሄ ነው። ሌሊት ይኸውላችሁ እዛ አሁን ለምሳሌ 6 in the morning፣ ጠዋት 6 ሰዓት ላይ፣ ምንድን ነው የሚባለው በኢትዮጵያ 12 ሰዓት ሲነጋ ማለት ነው። ልክ ልክ ሊነጋ ሲል ነው የሚጀመረው ምርጫ። ከ12 እስከ 12 ነው። በዚህ ሀገር ከ6 እስከ 6 እንደማለት ነው። ምርጫው ልክ 12 ሰዓት ላይ የምርጫ poll ኡ ሲከፈት እነሱ ሌላ ስራ እየሰሩ ነው። Office ውስጥ ቁጭ ብለው ምርጫው ሰው ይመርጣል። ዝም ብሎ ሙሉ ቀን በቃ እከሌ መጣ፣ ይሄን ያህል ህዝብ መጣ፣ ይሄን ምናምን በቃ ትቆጥራለህ ምን ያህል ሰው። መጨረሻ ላይ ልክ ምርጫው poll ኡ ሲዘጋ ይዘረገፍና ወረቀቱ ይቆጠራል። ገባችሁ? ከዛች በፊት ነው ልክ ሰዎቹ ጨርሰው መርጠው 12 ሰዓት ላይ ሲዘጋ ኮሮጆው ከመዘርገፉ በፊት ነው። አባዬ አንተ በዚህ ጋር ትጠብቃለህ፣ በጀርባ በር አለው። እያንዳንዱን እኔ ልንገራችሁ፣ በእውነት ነው የምላችሁ፣ በመጋረጃ ምናምን አድርገው ስለሆነ በጀርባ በኩል ገብተው ነው ሳጥኑን የሚቀይሩት። ሳጥኑን እንዳለ ሙሉን ሳጥን ይወስዱትና የራሳቸውን ሳጥን ነው ቁጭ የሚያደርጉት። ከዛ ለ sample ምናምን አንድ 10 15 ሰው ምናምን እንደ መረጣ አድርጎ ያስቀምጥላል። ጠቅላላ ንብ ስታወጣው ንብ ስታወጣው ንብ እንዳለ ንብ ነው ጠቅላላ አልኳችሁ። ንብ ማለት ኢህአዴግ ነው። እና 100% አሸነፍኩ ያለህ ባለፈው ምርጫ ከየት አምጥቶ ይመስልሃል? ሳጥኑን the whole ሳጥኑን ቀይረውት ነው እንጂ ማን ነው እስኪ በእናታችሁ እንዴ የአዲስ አበባ ልጅ እንዲሰደድ ያደረገው ከሀገሩ ተሰዶ እንዴ? እኔ በእውነት በጣም ያዘንኩት ሳውዝ አፍሪካ ውስጥ ይሄን ያህል አበሻ አለ ብዬ ነው የተገረምኩት። አሜሪካን ሀገር ውስጥ እኮ ዋሽንግተን ዲሲ እኮ ብትሄዱ እኮ ከ quarter million ከ250,000 በላይ አበሻ አለ። ይሄን ታውቃላችሁ? ዲሲ ብቻ ነው የማወራችሁ። ሌላውን ሀገር ተውት፣ እነ ካሊፎርኒያ ምናምን እነ ኒውዮርክ፣ ሌላውን ሀገር ትታችሁት ዋሽንግተን ዲሲ ላይ ብቻ ከ250,000 በላይ ኢትዮጵያውያኖች አሉ። ሳውዝ አፍሪካ ሳይ በጣም ነው የተገረምኩት። ይሄ ሁሉ አበሻ ከሀገር ወጥቷል። እንዴት እንደወጣ ታውቃላችሁ? ሳውዝ አፍሪካ ያለ አበሻ በእውነት ነው የምላችሁ ከ60% በላይ የአዲስ አበባ ልጅ ነው። በተለያየ ጊዜ በምርጫ case በምናምን የመጀመሪያዋ ተጠቂ አዲስ አበባ ናት። የመጀመሪያዋ ተጠቂ። በባህር ግማሹ እኮ አልቆ ሊቢያ ላይ፣ ግማሹ በረሃ ላይ በእባብ ተነድፎ፣ ግማሹ በውሃ ጥም አልቆ እኮ ነው እዚህ የገባው። አሁን የምታዩት ግማሹ እኮ ነው ሳውዝ አፍሪካ የገባው። በእውነት ወደ ኋላ ሄዳችሁ እስኪ በደንብ እንትን በሉት፣ ሳሉት እስኪ። ግማሹ በረሃ ላይ ታርዶ፣ ግማሹ ኩላሊቱ ወጥቶ፣ ግማሹ በውሃ ጥም በረሃ ላይ ቀርቶ፣ ግማሹ ማዕበል በልቶት፣ በመርከብ ማዕበል በልቶት የአውሬ እራት ሆኖ የተረፈው ነው አሁን የምታዩት ሳውዝ አፍሪካ ላይ ያለው። ምን ያህል ህዝብ እንደተጎዳ እኔ ለእናንተ ልነግራችሁ አይገባኝም። የአዲስ አበባ ልጅ ያላየው ፍዳ የለም። በአሁኗ ሰዓትና ደቂቃ እንኳን ሄደህ እያንዳንዱ እስር ቤት ብትገባ የአዲስ አበባ ልጅ ነው ታሽጎ ታሽጎ የምታገኘው እስር ቤት ውስጥ። በአግባቡ እንኳን የሚጠይቀው ሰው የለም። ሲደብራቸው ባለፈው አይታችኋል ያደረጉትን ወያኔዎች። ሲደብራቸው እስር ቤቱን በላያቸው ላይ ለኩሰው ሁሉ ሲያቃጥሏቸው አይታችኋል። ያ ሁሉ ህዝብ ተቃጥሎ የሰው ሬሳ እንኳን አቀያይሮ እኮ የሚሰጥበት ሀገር ከሆነ ያለ ነው አዲስ አበባ እንዴ። የገዛ ልጅህን እንኳን ሬሳ እንኳን አቃጥሎብህ የገዛ ልጅህን ሬሳ የማታገኝበት አገር ነው ያለ ነው እንዴ። አላያችሁም እንዴ? ከዚህ በፊት በጥቆማ ተነግሯችኋል እንዴ? ሳጥኑን አስወጥተው check አስደርገው የራሳቸው ያልሆነውን ሬሳ ሰጥቷቸው እንዲቀብሩ ተደርገው ምናምን። የአዲስ አበባ ሰው ያላየው መከራና ፍዳ የለም ወገኔ። Everywhere እንደ ኢትዮጵያውያን በመላው ዓለም እግር እስኪነቃ ብትሄድ የምታገኘው፣ በመላው ዓለም እስከ ዓለም ዳርቻ የምታገኘው ኢትዮጵያውያኖችን ነው። ልንገርህ፣ ኢትዮጵያውያን የሌለበት አገር የምታመጣልኝ ከሆነ እዚህ ጋር ጻፍልኝ። እዚህ ሀገር ኢትዮጵያዊ የለም ብለህ እዚህ ጋር comment አድርግልኝ። የትም አገር እኔ እግዚአብሔርን ነው የምላችሁ። ከአሪዞና ወደ ካሊፎርኒያ drive እያደረግኩኝ ሲሄድ የሆነ gas station ላይ ጋዝ ልጨርስ ትንሽ ሲቀረኝ pull አደረግኩኝና የሆነ gas station ገባሁ። በእውነት ነው የማወራችሁ። እልም ያለ በረሃ እኮ ነው። ምን የለ ምን የለ፣ gas station ኗ ብቻ ናት ያለችው እዛ ጋር ለ emergency የተቀመጠች gas station። እዛ ስገባ አበሻ አገኘሁኝ። እሺ፣ cash register ላይ የሚሰራ አበሻ አገኘሁኝና በጣም ተገረምኩኝ። በቃ ተገረምኩኝ። በቃ እንዴት እዚህ ጋር አበሻ ይኖራል ብዬ፣ ምን ትሰራለህ እዚህ ምናምን ስለው በቃ ከከተማ መራቅ ፈልጌ ነው ምናምን ብሎ like reason ኑን በትክክል ሊነግረኝ አልቻለም። ግን እዛ በረሃ ላይ አገኛለሁ ብዬ አበሻ አይደለም በህልሜም በእውኔም አላስበውም። ምንም ነገር የለማ፣ ከተማ የለም፣ ምን የለም፣ በረሃ ነው፣ እልም ያለ ቦታ ላይ ነው።
Gas station ነው። በቃ gas station ብቻ ነው ያለው። ጋዝ ነው፣ የሆነ ሸቀጣ ሸቀጦች ይሸጣሉ ምናምን። ይህን ያህል አበሻ አለ በየአገሩ፣ የፈለክበት ሀገር ብትሄድ አበሻ አለ። ስለዚህ ምን ልላችሁ ፈልጌ ነው፣ የአዲስ አበባ ሰው በአንድም በሌላም መልኩ ተሰዶ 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 ከሀገር ወጥቷል። ስለደላው ይመስልሃል የወጣው? ስለደላው ይመስልሃል ወይ? እዛ ካለው አገዛዝ ይልቅ ኩላሊቴ ቢወጣ ይሻለኛል እንደ አማራጭ ወስዶ ነው ከሀገሩ የወጣው። እሺ፣ ለዛውም እኮ ከአማራጮቹ ሁሉ የመትረፍ ተስፋው በጣም 2 እና 3% ነው። ለዛውም በሰሃራ በረሃ ለሚወጣ ሰው አስቡት። በረሃ ላይ ውሃ ጥም አለ፣ ረሃብ አለ። እሱን ካለፍክ በኋላ ጊንጥ አለ፣ እባብ አለ። እሱን ካለፍክ በኋላ ደግሞ ባህር ላይ መርከብ ትጠቀማለህ። ከዛ ማዕበል አለ፣ በጎርፍ ትወሰዳለህ፣ በማዕበል ትወሰዳለህ፣ የሻርክና የአሳ እራት ትሆናለህ። ከዛ ደግሞ አልፈህ እሱን ሁሉ ስትገባ ደግሞ ሊቢያ border ላይ ይጠብቁህና ያግቱሃል፣ ሲፈልግ ያርድሃል። ያንን ሁሉ አልፈህ ደግሞ lucky ከሆንክ ደግሞ እስር ቤት ውስጥ ገብተህ እጅና እግር ታስሮ ስትቀጠቀጥ፣ ይህን ሁሉ እኮ risk ወስዶ የሚሰደደው እኮ የአዲስ አበባ ሰው ለምን እንደሆነ ታውቃላችሁ? በቃ ስላልተመቸው ነው። የአዲስ አበባ ሰው ፖለቲከኛ ወይም ሌላ ነገር ጥቅም ፈላጊ ምናምን አይደለም። ተወኝ ልኑርበት። ከመሃል አራት ኪሎ ያፈናቀሏቸው ሰዎች የት እንዳሉ ታውቃላችሁ? የት እንዳሉ ታውቃላችሁ? አሁን ከመላው አዲስ አበባ ዙሪያውን ለምን በፍጥነት እንደዛ እንዳደረጓችሁ ታውቃላችሁ? እነዚህ ሰዎች ከቦታው ተፈናቅለው የትም ሜዳ ላይ በበተኗቸው ቁጥር አድራሻ የላቸውም፣ መታወቂያ የላቸውም፣ መምረጥ አይችሉም፣ መመዝገብ አይችሉም። ይሄ ራሱ አንድ game እኮ ነው። ይሄንን እንድታውቁት አንዱ game ህዝብን ማፈናቀል አንደኛው የምርጫው game ነው። ልንገራችሁ። በምትኩ ሌላ ሰው እያመጣ ያልኖረበትን መምረጥ የሚችለው 2 ዓመት የኖረ ሰው ነው። ግን በ fake መታወቂያ እየተሰጠ እንደኖሩ ተደርገው እየተሰጠ የራሳቸውን ሰው እያስገቡ ይህ ሁሉ የሚደረገው እኔ ለእናንተ ልነግራችሁ አይደለም፣ ግን at least ለማስታወስ ያክል ነው። በጣም በጣም ብዙ ግፍና መከራ ደርሶብናል። ስለዚህ አሁን ቅድም እስክንድር ሲናገር ከሰማችሁት ዋናውን point መዝዤ የምወስድላችሁ የምርጫ አስፈጻሚ ላይ participate አድርጉ። የምርጫ አስፈጻሚው ላይ must must ነው የምላችሁ፣ must መግባት አለብን። ይሄ ከጎን የሚቀናቀነውን ፖለቲከኛ እርግፍ አድርጋችሁ ተውት። በእውነቴን ነው የምላችሁ። ባልደራሱን ለእውነተኛ ዲሞክራሲን እስክንድርን የሚቃወም ሰው በሽተኛ ነው፣ ጤነኛ አይደለም። በእውነት ነው የምላችሁ። እንዴ እስክንድር እኮ ዝም ብሎ ከመሬት የተገኘ ሰው እኮ አይደለም። በጣም ብዙ መስዋዕትነትን ከፍሎ እኮ ነው። ከቤት ተንኳኩቶና ለምርጫ ተወዳደር ተብሎ አይደለም። ና እዚህ ጋር የሆነ ነገር አለ ተብሎ ከቤት ተንኳኩተ፣ ወያኔ እኮ የሚያደርገው እንደዛ ነው። በሰፈር ውስጥ በጣም አሉ የተባለ ጥሩ ባህሪ ያላቸው በስነ ምግባራቸው ምናምን ሰዎች የሚቀርቧቸውን የሚወዷቸው ሰዎች በሰዎች ዘንድ ተቀባይነት ያላቸው ሰዎች ካለ ያጠናና ይመጣና ቤታቸውን አንኳኩቶ ለስራ ጉዳይ እንፈልጎታለን ብሎ ቢሮ አስቀምጦ አሁን እርስዎ ለምርጫ እንዲወዳደሩ ነው እጩ አድርገው ነውታል። ሰውየው ሳይፈልግ በግድ እኮ ነው ወያኔ ኢህአዴግ የሚያደርገው አስገብቶ ሳይፈልግ በግዱ ከስራው ላይም ሊሆን ይችላል pick የሚያደርገው ከቤቱም ሊሆን ይችላል። ሰውየው ጭራሽ ባላሰበው መንገድ አምጥቶ ለምን እንደዛ እንደሚያደርጉ ታውቃላችሁ? ሰውየው በሰፈር ውስጥ አንቱ የተባለ የተከበረ ሰዎች የሚያከብረው ገባ game እኮ ነው። ሰውየው እዛ ምርጫ ውስጥ ከገባ እነዚህ የሚወዱትና የሚያከብሩት ሰዎች ለሰውየው ሲሉ ይመጣሉ። That's the game። በእውነት ነው የማወራችሁ፣ የማውቀውን ነው እኮ የምነግራችሁ። Game ነው፣ ገባችሁ? በሰፈር ውስጥ የተከበረና አንቱ የተባለውን ሰው ሆን ብለው ይመለምሉ ይመለምሉና ምርጫ እንዲወዳደር አሳምነውት ወይ ካልገባ ምን እንደሚያደርጉት ታውቃላችሁ? በስራው እንደሚመጡበት ይነግሩታል። በቤተሰቡ warning ሁሉ እኮ ይሰጠዋል። መጨረሻ ላይ እምቢ ካለ warning ይሰጠዋል። በቤተሰብ ይመጣብሃል፣ በስራ ይመጣብሃል፣ ከስራ ልትፈናቀል ትችላለህ። ይሄን ሁሉ አትፈልገውም። ስለዚህ እሺ ነው የምትለው። ስለዚህ ሳትወድ ምን ሆንክ? ኢህአዴግ ሳትወድ ምን ሆንክ? ያ የሚያከብርህና የሚወድህን ሰው ሁሉ lose ታደርጋለህ። እንዴት ነው lose የምታደርገው? በአፍ የሚባለው ነገርና የሚነግሩህ ለምርጫ ቅስቀሳ የሚነግሩህ ነገርና ከተመረጡ በኋላ የሚሰሩት ነገር አንድ ስላልሆነ ያንን ሁሉ የሚያከብርህና የሚወድህን ህዝብ ሁሉ lose ታደርጋለህ። አንተ ትላንትና ይሄን አድርግላችኋለሁ፣ ይሄን እሰራላችኋለሁ ብለህን ከመረጥንህ በኋላ እንደዚህ ታደርገናለህ ብሎ ከህዝቡ ጋር ያቀያይሙታል። ምን ይሆናል መሰላችሁ? ያ ሰውዬ ሳይወድ በግዱ አርፎ ከተቀመጠበት ቦታ ተነስቶ የሰው ፊት ላለማየት ስደትን ይመርጣል ወይ አካባቢውን ይቀይራል። ይሄ ነው game ኡ፣ ልንገራችሁ። በቃ ይሄ ነው game ኡ። ስለዚህ የአዲስ አበባ ህዝብ በጣም በብዙ ነገር ተገፍቶ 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 ጫፍ የደረሰ ነው። ስለዚህ እንደ ወርቅ የተፈተነ እስክንድርን ከመሃል ብቅ አደረገልን። That's it። ለበጎ እኮ ነው። አንዳንዴ በእውነት አንዳንዴ ለበጎ ነው።
ስለዚህ የአዲስ አበባ ሰው ደግሞ ከዚህ በፊት እንደነገርኳችሁ የአዲስ አበባ ህዝብ ማለት ወፍ በለው፣ እንደ ወፍ ሳይነጋገር በምልክት ብቻ ይግባባል። ልንገርህ፣ ግዴታ ማስረዳት አይጠበቅበትም። በቃ ከፈለጉ ደግሞ እኛ የአዱገነት ልጆች የወፍ ቋንቋ አለን፣ የራሳችን ቋንቋ የምናወራበት። ስለዚህ ምንም ምንም ዋናው point ኤ አሁን ምንም ይሁን ምንም የምርጫ አስፈጻሚ ውስጥ መግባት አለብን። ቀኑን በተጠንቀቅ እንጠብቅ። ልክ ባልደራሱ ጥሪ ሲያቀርብ ዘው ብለህ መግባት ነው። ሄደ በምዝገባ እዛ ቦታ ላይ ነው መያዝ ያለብን። እነ እስክንድርን ባልደራሱን መርዳት ካለብን በሌላ አይደለም፣ አሁን በሌላ አይደለም። መጀመሪያ ምርጫው እንዳይጭበረበር በትክክል እንዲፈጸም ቀጥታ ምርጫ አስፈጻሚ ውስጥ መግባት አለብን። ምርጫ አስፈጻሚ ውስጥ ካልገባን 7 ሚሊዮን ህዝብ፣ የአዲስ አበባ ህዝብ ከ7 ሚሊዮን 7 ሚሊዮኑም ላይ አይመርጥም። ያው የተወሰነ ግን half half የሚሆነው ራሱ ቢመርጥህ ዋጋ የለውም። ልንገራችሁ፣ ጨዋታው መጨረሻ ላይ ነው። ሳጥን ይቀየራል። ብዙ የማጭበርበሪያ ዘዴዎች አሉ። ሆን ብለው ነገር ይፈልጉና እዛ ጋር ጭቅጭቅ ስታነሳ ለምን ሳጥን የተገለበጠ እንደዚህ ተደረገ ብለህ ተመራጩ ሰውዬ አንድ በእውነት ነው የምላችሁ ተመራጩ ሰውዬ እዚህ ጋር ምንድን ነው የምትሰሩት፣ ለምን ይሄ ሆነብኝ ብሎ ጥያቄ ሲያቀርብ ምርጫው ላይ ሁከት አስነስቷል ብለው ከምርጫው ላይ cancel ያስደርጉታል። ምርጫ ቦርዱ የራሳቸው ነው። ምርጫ ቦርዱ ዋናው የራሳቸው ነው። Fake እኮ ነው ምርጫ የሚባለው እስከዛሬ ድረስ። አሁን ምናልባት እግዚአብሔር ፈቅዶ እውነተኛ ምርጫ ልናይ እንችላለን። ይሄም የሚሆነው ምንድነው? እኛ አንድ ሆነን focus ካደረግን ብቻ ነው የሚሆነው እንጂ እኮ እነሱ ሆን ብለው እዚህ ጋር የሆነ ነገር mistake ይሰራና ወይ ወረቀት ሲቀድ ታየውና ለምን እንደዚህ ታደርጋለህ ስትለው ተወዳዳሪውን ሰውዬ ምርጫ ሲያውክ ነበር፣ ሊያጭበረብር ሞክሯል ብለው ራስህኑ ከሳው፣ ራስህኑ ከዛ ቦታ ላይ avoid አድርገዋል። እንዳትመጣ እንደዚህ ሀገር ethics እንደሚባለው እዛም ከምርጫ ቦርድ ላይ እንዳትደርስ ትደረጋለህ። ይህን ሁሉ ለፍተህ በጣም ብዙ ነገር እኮ ነው የምትለፋው። ገንዘብህን፣ ጉልበትህን፣ ጊዜህን፣ ሌላውን ቶ ጉልበትህንም ቶ ጊዜህንም ቶ እስኪ ከኖርክበት ሰፈር ከሰፈርህ ሰዎች አቆራርጠውህ ሜዳ ላይ they doesn't care, they doesn't care፣ ምንም care የላቸውም። ልንገርህ፣ በአፉ ብቻ ነው ሸንግሎ ሸንግሎ እዚህ የሚደርሰው። ስለዚህ you have to be careful, guys። እንነጋገራለን እየወጣን። አጭር መልእክት አስተላልፋለሁ ብዬ ነበር የወጣሁት። አንዳንዴ emotional ስለመሆን በጣም ይቅርታ አድርጉልኝ። ምክንያቱም ያለፍኩበት ስለሆነ ነው። እኔ አዲስ አበባ ተወልጄ ስላደግኩኝ ብዙ ነገር አይቻለሁ። ብዙ ብዙ የአዲስ አበባ ሕዝብ የማያውቅ ይመስላችኋል፣ ግን በጣም they are smart። ስለ መጽሐፉ ነግሬያችኋለሁ። YouTube ቻናሌ ላይ ገብታችሁ አዱገነት YouTube channel አለኝ አዱገነት የሚል፣ ትናንት post ያደረኩት አለ። እንዴት አድርገው ልጁን እንዳጭበረበሩት፣ እንደተጭበረበረ፣ ልዩ ምልክቱ መጽሐፍ ሆኖ ሳለ ለሙስሊም ወገኖቻችን የሚሰብከው ክርስትና ነው፣ መጽሐፍ ሳይሆን መጽሐፍ ቅዱስ ነው ልዩ ምልክቱ ብለው ነግረዋቸው እንዴት አድርገው እንደተጫወቱበት ሁሉ እዛ ጋር አስቀምጬላችኋለሁ። በምርጫ ምልክትህ እንኳን ይመጡብሃል። ልጁ ጭራሽ በጭንቅላቱ ያላሰበውን ያልነበረ ነገር ልዩ ምልክቱ መጽሐፍ ነው። መጽሐፍ ማለት የእውቀት explain ታደርጋለህ ስለ ምርጫ መወዳደሪያ። መጽሐፍ ማለት የእውቀት ገበያ ነው። መጽሐፍ ያላነበበ ሰው እውቀት የለውም ምናምን እያለ ልጁ በሱ ነበር explain የሚያደርገው። እነሱ በጎን በብር ሰው በገንዘብ ገዝተው no ይሄ ልጅ ክርስትና ነው የሚሰብከው መጽሐፍ ሳይሆን ውሸቱን ነው፣ መጽሐፍ ቅዱስ ነው አሏቸው። ስለዚህ በሃይማኖቴ ስትመጣ ደግሞ አልከራከርም። እኔ ሙስሊሞች ትክክል ነው ያደረጉት። በሃይማኖቱ ነው ያመጣበት። እንደዛ ካለው ልክ ነው። አሁን ግን እንደዛ አይነት ነገር የለም። ደስ አይሉም? ወጥተው መጥረጊያ ይዘው ሙስሊሞቹ ሲጠርጉ ታቦት ሲወጣ ደስ አይሉም? በእናታችሁ አዲስ አበባ ውስጥ እኮ ችግር የለበትም። አሁንም እነሱ ይቆፍራሉ ይቆፍራሉ ችግር ለማውጣት። እንዴ እዚህ ችግር ለማውጣት ነገር ለማውጣት ከሚቆፍር ለምን ነዳጅ ቆፍሮ ነዳጅ አይወጣም? ሌላ ነገር አይሰራም? ስለዚህ አባዬ አሁን ነው መጠንቀቅ ያለብን። የአዲስ አበባ ሕዝብ ሰላማችሁ ብዝት ይበልልኝ። ጥሩ ፍቅር ነው ያለው። ከባልደራሱ ጎን እንቁም። አሁን at least የሆነ ፍንጭ እያየን ነው። በእናታችሁ እስክንድርን በጣም ልታደንቁት ይገባል። ሜዳ ላይ ተሰብስቦ ሜዳ ላይ እኮ ነው የተሰበሰቡት። በእናታችሁ የዓላማ ጽናት ደስ አይልም? በቃ እንደ ወርቅ መፈተን ማለት ይሄ ነው። እንደ ወርቅ ተፈትኗል እስኪው። ስለዚህ እዚህ አድርሶልናል። ምንድነው አባቶቻችን ምንድነው የሚሉት? ፈረስ ያደርሳል እንጂ አይዋጋም ይለዋል። ስለዚህ ግድ ሲሆንበት ነው ከነፈረሱ የሚገባው። አንዳንዴ እስክንድር እኮ እዚህ ድረስ አደረሰን። አሁን ደግሞ በጣም ከጎኑ ሆኖ support ልናደርገው ይገባል። በጣም ብዙ እሳት የላሱ ልጆች አሉ ባላደራው ውስጥ አይታችኋል። የዛኔ የዛሬ 2 ዓመት አብይ ከመጣ ከትንሽ ጊዜ በኋላ ባልደራስ ላይ ስብሰባ ተጠርቶ የአዲስ አበባ ልጅ ግልብጥ ብሎ መጥቶ ምን አደረገ? እስኪ አሁን እዛ ጋር ጠብቀው መንገድ ላይ ስብሰባው እንዳይካሄድ እዛ ሲበጠብጡት ነበር።
ከወጣ በኋላ ደግሞ ጠብቀው የሆነ አሳቻ ቦታ ላይ ጠብቀው ሆን ብለው ለሁለት ከፍለውት ህዝቡን ግማሹን ሲያስሩት ግማሹን ሲደበድቡት ተንኮል እኮ ነው እንጂ ምንም ያደረገው ነገር የለም። ገባችሁ? ስለዚህ ማሰብ ያለብን እኛ የአዲስ አበባ ልጆች የእንጀራ ልጆች ሆነናል። ስለዚህ ትክክለኛ የአባታችን ልጆች እንድንሆን ከፈለጋችሁ አሁን ነው ስራው ያለው። በቃ ተጀምሯል። ሜዳውም ፈረሱም ሁሉም ተጀምሯል። ጨዋታው ተጀምሯል። ተጫዋቾቹን ማስተካከል ያለብን እኛ ነን። That's it። አስተካክለህ ወደ ሜዳው ተጫዋቾቹን ወደ ሜዳው ስትገባ ተጫዋቾችን አስተካክለህ ትጥቅህን አሟልተህ ማቄ ቅሌ ምናምን ጨርቄ ምናምን የለም። ጨዋታው አሁን ነው። ይሄ እድል ካመለጠን፣ trust me አባዬ፣ trust me፣ ይሄ እድል ካመለጠን done የአዲስ አበባንም ህዝብ እናስበለዋለን። እንደምናውቀው ማለት ነው። ከምርጫ በኋላ እንደሚደረገው ልክ ምርጫዋ ስታልቅ በማግስቱ የአዲስ አበባ ህዝብ ላይ ነው የሚዘምተው። ያን ለማድረግ አሁኑኑ ቆርጠህ ተነስ። የምርጫ አስፈጻሚዎች ላይ ተቀላቀል። ይነገራችኋል ተብሏል። ቀኑ ልክ ቀኑ እንደተነገረ ሁላችንም inform እናደርጋችኋለን። በዛን ሰዓት ላይ ሁሉም የአዲስ አበባ ህዝብ ተገልብጦ ይምጣና መግባት ያለበት ይገባል። I don't know፣ አላውቅም፣ መስፈርታቸው ምን እንደሆነ አላውቅም፣ ግን must የኛ የሆነ ሰው ምርጫ አስፈጻሚ ውስጥ መግባት አለበት። እስከ ዛሬ ድረስ 20 ምናምን ዓመት የምታውቁት አንድ አይነት ፊት ነው። ቅድም እንደነገርኳችሁ በህመም ምክንያት ወይ በስደት ምክንያት ወይ በሞት ምክንያት ከምርጫ አስፈጻሚ ውስጥ ካልወጡ በስተቀር ያሉት ሰዎች እነሱ ናቸው። ስለዚህ በእነሱ ላይ ነው እየተኩ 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 የራሳቸውን ሰው እያመጡ ምንም በ confidence እኮ ነው ሻያቸውን እየጠጡ እግራቸውን ሰቅለው፣ ምክንያቱም እንደሚያሸንፉ ያውቁታላ። መታዘብ ማለት እኮ ምርጫ እኮ አይደለም። ምርጫ ማስፈጸም፣ ምርጫ ታዛቢ መግባት መቻል አለባችሁ። ከምርጫ አስፈጻሚው ሌላ ምርጫ አስፈጻሚው ቁጭ ብሎ ፋይል እያገላበጠ ሰውየው ትክክለኛ ሰው መሆኑን ምናምን ምናምን የሚያረጋግጥ ነው። ታዛቢ ደግሞ የሚባለው እጅና እግርህን አጣምረህ ብቻ ሳጥኑ ላይ እና ሰዎቹ ላይ focus አድርገህ የሚታዘብ ሰው አለ። እሱም ላይ መግባት አለባችሁ። ገባችሁ? የምትታዘበው ነገር አለ። አንተ እዛ ጋር ከቆምክ አይነ እያየ መቼም አይሸውድህም። ታዛቢም አለ፣ ምርጫ አስፈጻሚ አለ፣ ታዛቢ የሚባል አለ። ብዙ ነገሮች አሉ፣ ሂደቶች አሉት። ለዚህ ሁሉ ራስህን አዘጋጅ። አዲስ አበቤ ሰላማችሁ ብዝት ይበልልኝ። Love you guys። ብዙ ለፈለፍኩባችሁ መሰለኝ፣ ግን ከቁጭቴ አንጻር ነው። በጣም በጣም ይቆጨኛል። የእውነቴን ነው የምላችሁ፣ ያለፍንበት ጊዜ በጣም ስለሚቆጨኝ ነውና ሰላማችሁ ብዝት ይበልልኝ። እኔም ወደ ስራ ልገባ ነው። አዱገነት ነኝ። Love you guys።